አሰላሙ አለይኩም ወረህመቱላሂ ወበረካቱ ውዶቼ፣ እህቴ ጋር መተናል። እስኪ እሷም ስላየችው ስላለው ነገር እዚህ አካባቢም በሁሉም ቦታ ስላለው ሁኔታ አውራታለሁኝ። እስኪ ያለው ነገር እንዴት ነው?
እኔ በዚህ አካባቢ እንዳየሁት ጥሩ ጎረቤቶች አሉ። አሁን ልጅ ይዘው ሽንት ጨርቅ እያጠቡ፣ የልጆቹን እያበሰሉ፣ ማብሰል ባይችሉ እያስበሰሉ፣ የቀን ሰራተኛ ቀጥረው ምን ብለው ይዘው ቤታቸውን ገንዘባቸውን ባንክ አስቀምጠው ልጆቻቸውን አሳድገው ቤት ንብረታቸውን ልጆቻቸውን ጭምር ያስረከቡ በቀኝ በግራ ይቻላል። አሁን ለምሳሌ በዚህ የሚባል አለ፣ አሁን መጣ ነው ተብሏል። በወደ ዩሱፍ የሚባል አለ፣ ሙሐመድ እስከ ላይ ሂዷል። እንደገና ደግሞ ከነዛ የባሱ ጥሩዎች አሉ። ዋናው የሰዎቹ ስነ ባህሪያቸው ነው፣ ስነ ምግባራቸው ነው የሚወስነው ማለት ነው። እራሳቸው ሂደው ሴቲቱን አስቀምጠው ቤት ልጅ እያሳደገች እሱ ሂዶ የሚያመጣ ግመልም አገደ ሹፌርም ሆነ በተለያየ ወንድ ስራዎችን እየሰሩ እኔ ልጎዳ ብለው ሂደው ደግሞ ለምሳሌ አምስተኛ አካባቢ ሼህ ሰይድ የሚባሉ አሉ። ራሱ አምስት ልጅ ይዛ ቤት እየጠበቀ ልጆች ይዛ እያሳደገኝ ነው። እሰው ሄዱ። በወዳ በኩልም ይሄዱ አሉ ብለዋል። ላይ ሰውየውን አውቄዎታለሁ። ራሳቸው ሂደው ደግሞ የሚልኩ ወንዶች ጥሩ ወንዶች አሉ።
ውጭ ሀገር ሂደው ሚስቶቻቸውን አትለፊም አንቺ፣ እኔ ራሴ እለፋለሁ፣ አንቺ ቤትሽን ልጆችሽን ጠብቂ ብለው እነሱ የሚለፉ።
ሚስቶቻቸው በኢትዮጵያ
ሸሪዓውም የሚደግፈው ይሄንን ነው። በነገራችን ላይ ሸሪዓውም የሚደግፈው ሴት አይደለችም ቤተሰቧን ማስተዳደር ያለባት ወንድ ነው። ደግሞም በዛ ላይ አሁን ላይ እኮ ችግሩ ምን እንደው ታውቂያለሽ? ውጭ ሂደው ሴቶቹ አንደኛዋ ትናንት ፈትዋ ላይ እየሰማሁኝ እንደው ምን ይሻለኛል ፍታይ ብለው ገንዘብ ሊጠይቀኝ ነው አለች። አትፍታይ ስለው ሂሳብ እያሰበ በጠበጠኝ፣ ደሞዜን ያውቀዋል፣ ሂሳብ እየሰራ ምን ማለት ነው አላት። እንዴት ሂሳብ እያሰበ ሲላት ታምሜ ታክሜያለሁ አለች። ታከማበታለች ብሩን እና ደሞዝሽ ይሄ ነው፣ ስትመጪ ይሄን ብር ይዘሽ መምጣት አለብሽ እያለ ሂሳብ እየሰራ ከዛ ፈትዋ የሚሰጠው ሲጀመር ከሰጠሽው የራስሽ ጉዳይ አላት። ሴት ልጅ የራሷን ገንዘብ ወዳ ፈቅዳ ከሰጠች እንጂ መስጠት ግዴታ የለባትም። የራሷ የልፋቷ ገንዘብ የራሷ ነው። ወንድ ደግሞ በራሱ ነው እንጂ ሊያስተዳድራት የሚችለው እንደ ግዴታ አትያዥም ምናምን አላት። እና አብዛኛው እንዲህም ጭምር አለ እና ደግሞ አንቺ እንደምትያቸው ብዙ መልካም ሰዎችም ደግሞ
ብዙ መልካም ሰዎች አሉ። አሁን ራሳቸው ሂደው እንትን የሚሉ አሉ። ሴቶቹ እዚህ ይዘው ሁለት ቦታ አይኔ አይቷል። እንደገና ደግሞ እሽን ያልሄድም ብሎ ሴቲቱ ስትሄድ ልጅ ይዘው እያሳደጉ ይኸው እሱም ያውቃል መጣ። አሁን ለምሳሌ በዚህ ማ ይባላል፣ ወዳ ሱስ የሚባል አለ፣ ሸሁ የሚባል በጣም ብዙዎቹ ሂደዋል። ልጅ ይዘው ቤት ጠብቀው ወንዶች አሉ። ራሳቸው ሂደው ይገርምሻል እንትን የሚሉ አሉ።
አሁን እኮ እንትን ነው ምን እንደው ታውቂያለሽ፣ ሴቶቹ አረብ ሀገር ሂደው በጣም ነው ከባድ ህይወት የሚያሳልፉት።
አዎ።
ረጅም ረጅም እድሜ ነው፣ በጣም ብዙ ጊዜ ነው እዛ የሚቆዩት።
እንቅልፍ ቢሉ እንቅልፍ አያገኙ።
የለ እንቅልፋቸውን አጥተው ስንት አይነት መስዋዕትነት ከፍለው ሲመጡ እዚህ ሀገራቸው ላይ ደግሞ በቃ አገሬ ላይ የሆነ ነገር እያረኩ ነው ብለው ነው መስዋዕት የሚከፍሉት። በቃ አገሬ ስገባ የማርፍበት ቤት አለኝ፣ የማርፍበት እንትን አለኝ ብለው ነው።
ለምሳሌ አሁን የኛ ቅርብ ጎረቤት ናት፣ ያው እንደ ዘመድም እናት ራቅ ትበሊ ሰአዳ የምትባላለች። አሁን የዛሬ 12 አመት አካባቢ መልሶ ሆናት 15 አመት ቆይታ በልጅነቷ የሄደች አንቱን መስላ መጣች። የማነውት ቆንጆ ሴት ብዬ አለች እናታችን አይታ። ከዛ መጣች። ስመጣ የኩታበር ልጅ ናት። አንቺን አናቅሽም ለልጃችን ነው የሰራ ነው አሏት። በጎን ትልካለች ለነሱ መተዳደሪያ፣ በጎን ለቤት መልሳ ሄደች። 12 አመት አለፋት። እንግዲህ 27 አመት እድሜ ዘመኗን ኖረች። ትሙት ትዳ እንደው ምንም ቀረ በግድ አልሰጥም ብለዋት ሁላ ልጃችን አይደለሽም ተብላ እዚህ ኢትዮጵያ ላለችው ተሰርቶ ቤቱ የሷ ነው ተብሎ ክደዋት ባምሯቸው ልጅም ያላቸው አልመሰላቸው መሰል በዛው ተበሳጭታ 20 ሺህ ብር ባካችሁ ለመሳፈሪያ ተብሎ አሊ ኡመር የሚባል ጎረቤታችን ነው። እንደገና አሁን አሜሪካ ውስጥ ነው ያለው። ባካችሁ ስጧት ብሎ አሰጥቷት ተቀብላ ሄደች። ድምጿም የለም። ዱባይ ውስጥ ገብታ ቀረ በቃ።
በጣም ከባድ
እና እንደዚህም አይነት አሉ። እውነት አይመስልም። አሁን ይሄ
ቢወራ እውነት አይመስልም። ይሄ እኮ ነው የሚገርመው። ይሄ ነው በቃ የማይታመን አይነት ነገር ነው የሚታየው።
አዎ።
በጣም ከባድ ነው ወላሂ። እኔ እንጃ እንዴት እንደሆነ
ከዛ በቃ እንደዚህም አይነት አለ። ያው የሰዎቹ ጥሩነት መጥፎነት ይወስነዋል። ባህሪያቸው፣ ስነ ባህሪያቸው፣ ስነ ምግባራቸው ይወስነዋል። ተስተካከሉ። ባህሪ ያላችሁ የሌላችሁ ባህሪ ያላችሁም ጨምሩበት፣ ሌላ የለው እና የሰውየው ባህሪ ይወስነዋል። እንደየመልካችን ባህሪያችን
እንደው ብቻ ግን እኔ ውጭ ላሉ እህቶች ማስተላለፍ የምፈልገው ቤት ከሰሩ normally በቃ ቤቱ ከቆመ መተው እዚሁ ማስጨረስ ይችላሉ። ያላቸው
እንደገና ደግሞ እዛው የሚቆጠብ አለ፣ ባንክ ውስጥ የሚባል አለ።
አዎ እንጂ አሁን ሙሉ በሙሉ ብር እየላኩ እኔ አሁን ሁለት ሶስት እንትን ማስታወቂያ መጥቶልኝ ነበር ስሪልን የሚሉ ሪል ስቴቶች፣ እምቢ አልኩ። ክፍያው እኮ አሪፍ ነው። በጣም ብዙ YouTuber ም እየሰራ ነው። ለእናቴ ቤት ተሰጠኝ ምን አለኝ እያለ እየሰራ ነው። እኔ አልሰራም አልኩ። ለምንድን ነው? እስካሁን በጣም ብዙ ሪል ስቴቶች ያልሰሩትን ነው እንደሰሩ አድርገው የሚሸጡት። እኔ ይሄን ማስታወቂያ ስሰራ ብዙ እህቶች እኔን ስለሚወዱኝ ስለሚያምኑኝ አይ እሷ ያለችውማ ትክክል ነው ብለው ሊገቡበት ነው። ነገ እንደው ረምላላ የስራዋን ይስጣት እያሉ ሊኖሩ ነው። ማስታወቂያ ነው በእርግጥ የሰራሁት፣ ግን ያንን በማሰብ ራሱ ክፍያ ይቅርብኝ አልሰራም ብያለሁ። አሁን ላይ እንኳን እንትን ሪል ስቴቱ ሁላ እዚህ በእንትና እኛ እንኳን ያለንበት ማህበር ቦሩ እዚህ ገራዶ ክፍያ ነው ሁሉ ጊዜ ክፍያ እንጂ ተሰርቶ የምናየው ነገር የለም። ቁፋሮ እንኳን አልተጀመረም። ነገር ግን ሁሌ ትከፍያለሽ። አመት፣ 2 አመት፣ 3 አመት ሙሉ ምንም ነገር አልሆነም። እንደዚህ ማህበሮችም እንደዚህ አድርገው ይበላሉ። ቤተሰብ ደግሞ እንደዚሁ ሰራን፣ አዘጋጀን፣ ጨረስን ብሎ ቤተሰብም ይበላል። በየአቅጣጫው ማለት ነው እንደዚህ አይነት ነገር የምታየው እና ይሄን ስታይ የበላተኛ ቀን ሆኗል። እና በጣም ከባድ ስለሆነ እህቶች ብልጥ ሁኑ። እድሜ ልካችሁን አትሞኙ። በቃ ባገኛ ባጣችሁት አትሞኙ። በቃ ለራሳችሁ መኖር ጀምሩ። ራሳችሁን አስተካክሉ ነው እኔ የምለው። ኢንሻአላህ።
አዎ ኢንሻአላህ አላህ ይጨምርላችሁ፣ ጉልበታችሁንም የፈረስ ጉልበት አላህ ያርግላችሁ። በውጭም በሀገርም ውስጥ ያለን አላህ ርዚቃችንን ይክፈትልን።
አሜን። አሜን።
የተሞኙትንም እስካሁን በአዲስ መልክ እንደገና አሜን ብሎ ርዚቃቸውን ይክፈትላቸው።
አሜን።
እዚህም ያሉትን ልቦና ይስጣቸው፣ ልቦና የሌለውን ልቦና ይስጠው።
አሜን።
ይሄን ይመስላሉ ውድ እህቶቻችን። ጥሩ ስነ ምግባር እንጋር ያለህ ሰሊጥ አብረህ ተወቀጥ እንደተባሉ ጥሩ ስነ ምግባርም ያላቸው የሌላቸውም አሉ። እንደየመልካችን ባህሪያችንም ይለያያል። ባህሪም የሌለው ልቦና ይስጠው ባህሪ ይስጠው እንላለን። اللهم صل وسلم على سيدنا محمد።
ኢንሻአላህ እንግዲህ ይችንም እህታችንን ዱአ አድርጉላት። ምንም ሌሎቻችሁም በዚህ አይነት መልኩ ያላችሁ ደግሞ ከዚህ በኋላ ያለውን እንዴት አድርጋችሁ ገንዘባችሁን save ማድረግ እንዳለባችሁ፣ ቤታችሁ ደግሞ ምን ያክል ተሰርቷል ያልቋል የሚለውን ነገር የሚያጣራላችሁ ሰው ከጎረቤትም ከቅርብ ሰው እየላካችሁ እያጣራችሁ ገንዘባችሁን ከመበላት ጠብቁ ላለሁኝ። አረብ ሀገር በቀላል አይገኝም። ከፎቅ ከደረጃ ሲወጣ ብዙዎች ሲመጡ በሽተኛ ሆነው ነው የሚመጡት። ትዳራቸው ተበትኖ ከሁሉ በቃ ከአንድ ያጣ ላለመሆን ብልጥ ሁኑ ነው የምለው። ኢንሻአላህ በቀጣይ ለእናንተ ያስተምራል እምለውን ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።